ሰላም ሰላም የገራሚ ፊልም ቤተሰቦች፣ ዛሬም በአሪፍ ፊልም ተመልሰናል። 3096 Days የተሰኘን አሪፍ ፊልም በአጭር ደቂቃ የምንመለከት ይሆናል። ለቻናሉ አዲስ የሆናችሁ subscribe፣ ሁላችሁም ደግሞ ቪዲዮን like እያደረጋችሁ ጀምሩ። ፊልሙ ሲጀምር አንድ ወንድና አንዲት ሴት በበረዶ መንሸራተቻ ላይ እየተጫወቱ እናያለን። ከዛም ልጅቷ ወደ ሽንት ቤት ለመሄድ ሰውየውን ፍቃድ ትጠይቀዋለች። እሱም ሰው እንዳለና እንደሌለ ካየ በኋላ መግባት እንደምችል ይነግራታል። ሽንት ቤት ከገባችን በኋላ አንዲትን ሴት እዛው ሽንት ቤት ታገኛለች። ልጅቷም ለሴትየዋ የሆነ ሰው አግቷት እንደሆነ ትነግራለች። ነገር ግን ሴትየዋ ምንም እንግሊዝኛ መስማት አትችልም። በዚህም ነገር ግራ ተጋብታ ትታ ትወጣለች። ከዛም ፊልሙ ከዓመታት በፊት ስለተፈጠረው ነገር ያሳየናል። አንዲት የ10 ዓመት ሕፃን ልጅ ከእንቅልፏ ስትነሳ ያሳየናል። ከእንቅልፏም በጣም አርፍዳ ነበር የተነሳችው። ምክንያቱም ማታ ከአባቷ ጋር ስትዝናና ነበር። የልጅቷ ስም ናታሻ ይባላል። ከዛም እናቷ ትመጣና ማታ የት እንዳመሸች ትጠይቃለች። ናታሻም ውሸት ስትመልስላት እናቷ ከአሁን በኋላ ከአባቷ ጋር መገናኘት እንደሌለባት በቁጣ ትናገራለች። የናታሻ እናትና አባት ተጣልተው ስለነበር ናታሻ አባቷ እንድታገኝ እናቷ አትፈልግም ነበር። አባቷ አስቸጋሪና ሰካራም ነው። በዚህም ምክንያት ነበር አባቷና እናቷ የተለያዩት። ናታሻ ስለ አባቷ ጉዳይ በጣም ስትጨቃጨቅ እናቷ በጥፊ ትመታለች። ናታሻም ተናዳ በሩን ከፍታ ወደ ትምህርት ቤት ትሄዳለች። ገና ከቤት ወጥታ ብዙም ሳትርቅ የሆነ ሰው በመኪና መጥቶ ያግታታል። መኪናውንም በፍጥነት አስነስቶ ከቦታው ይጠፋል። ነገር ግን የናታሻ የትምህርት ቤት ጓደኛዋ የተፈጠረውን ነገር ስትመለከት ነበር። ያገታት ሰውዬም ወደ ቤት ከወሰዳት በኋላ አንድ የምድር ቤት ውስጥ ይዟት ይገባል። ናታሻም ፈጽሞ በማታውቅበት ቦታ ራሷን ታገኛለች። በሩንም እየደበደበች እርዳታ ብትጠይቅም ማንም ሊሰማት አልቻለም። ከጥቂት ቆይታም በኋላ ሰውየው ለናታሻ ምግብ ይዞላት ይመጣል። ናታሻም ጭራሽ ማታውቀው ሰው ነበር። እየፈራችም ወደ ቤት መሄድ እንደምትፈልግ ትነግረዋለች። ነገር ግን ሰውየው ምንም ሳይመልስላት ምግቡን አስቀምጦ ይወጣል። ናታሻም በሩን እየመታች ለእርዳታ ትጣራለች። ነገር ግን ቤቱ የምድር ቤት ስለነበር ማንም ሊሰማት ስላልቻለ ተስፋ ትቆርጣለች። ናታሻ ከታገተች ሶስተኛ ቀን ሆኗል። ሰውየው ምንም እንዳልተፈጠረ ሆኖ ሕይወቱን እየቀጠለ ነው። ከመጽሐፍ መደርደሪያም ላይ አንድ የተረት መጽሐፍ ያገኛል። ወደ ናታሻም ጋር በመሄድ ያነብላታል። ሰውየው አንብቦ ከጨረሰላት በኋላ ደህና ደሪ ብሎ ሊወጣ ሲል ናታሻ ትጠራውና እንዲስማት ትነግረዋለች። ሰውየውም በነገሩ ግራ ሲጋባ እናቷ ሁሌ ተረት ካነበበች በኋላ እንደምትስማት ትነግረዋለች። እሱም ግራ እየተጋባ ጸጉሯን ይስማታል። ሰውየው ወደ ሳሎን ሄዶ ቲቪ በሚመለከትበት ሰዓት የናታሻ መጥፋት በየዜናውና በየጋዜጣው እንደወጣ ይመለከታል። በቀጣዩ ቀን የአጋቹ እናት ወደ ቤቱ ትመጣለች። በቲቪም ላይ ስለ ናታሻ መጥፋት ስትሰማ ምን አይነት የወሲብ ጥማት ቢኖረው ነው ሕፃን ልጅ የሚያግተው ትላለች። ሰውየውም ምን የሚታወቅ ነገር አለ፣ ማንም ላይ ባንፈርድ ጥሩ ነው ይላታል። የሰውየው እናት የናታሻ አጋች እሱ እንደነበር አታውቅም። በቀጣዩ ቀን ሰውየው የናታሻን ጸጉር ሊያጥብላት ወደ መታጠቢያ ክፍል ይወስዳታል። ናታሻም አንድ ደብዳቤ ትሰጠውና ለእናቴ አድርስልኝ ትላለች። ሰውየው ደብዳቤውን ካነበበ በኋላ በጣም ይናደድና እናትሽ ስለ አንቺ ምንም ግድ የላትም ይላታል። ናታሻም ቀጥላ ይህንን መቼም አላምንም ስትለው በጣም ይናደዳል። በመሃላቸውም ትንሽ ጭቅጭቅ ይፈጠርና ሰውየው በንዴት አረፋ ውስጥ ይዘፍቃትና ተናዶ ትቷት ይሄዳል። በቀጣዩ ቀን አጋቹ ሰውዬ ከእናቱና ከአያቱ ጋር ተቀምጠው ቡና እየጠጡ እያለ ሁለቱ ፖሊሶች ወደ ቤቱ ይመጣሉ። ከዚያም ከናታሻ መጥፋት ጋር የእሱ መኪና እንደተጠቆመ ይነግሩታል። ጥቆማውን ያደረገችው በእገታው ቀን ያየችው የናታሻ ጓደኛ ነበረች። ፖሊሶችም ወደ ውስጥ ገብተው አንዳንድ ጥያቄዎችን ይጠይቁታል። ነገር ግን እሱ ምንም ሳይፈራ መልስ ሲመልስ ልክ እንዳልሆነ አስበው ቤቱን ሳይፈትሹ ይሄዳሉ። ከቆይታም በኋላ ሰውየው በናታሻ ክፍል ውስጥ የመገናኛ ራዲዮ ለመግጠም ያዘጋጀ እናያለን። ይህንንም የሚያደርገው ወደ ምድር ክፍል ውስጥ መመላለሱ ስለሰለቸው ነበር። አሁን ናታሻ ከታገተች 183 ቀን ሆኗል። ናታሻም ልብስ እያስቀመጠች በምናቧ ጓደኞቿን እየሳለች ከራሷ ጋር መጫወት ጀመረች። እንዲሁም ከምድር ቤቱ ለመውጣት አንዳንድ ሙከራዎችን ታረግ ነበር። ከዚያም የታመመች ለማስመሰል እጇ ላይ ቀለም ትቀባለች። ሰውየው እጇን በማየት ቀለም እንደሆነ ይረዳል። በድርጊቷም ተናዶ ምግብ ባለመስጠት ይቀጣታል። ከቀናቶች በኋላ ናታሻ ሰውየውን ምግብ ትጠይቀዋለች። ምክንያቱም ለብዙ ቀናት ምግብ አልበላችም ነበር። አሁን ናታሻ ከታገተች 4 ዓመት ሆኗታል። ግን አሁንም ናታሻ ከምድር ቤቱ አልወጣችም ነበር። ለመጀመሪያ ጊዜ ናታሻ የወር አበባ ታያለች። በክፍሏ ውስጥ ምንም መታጠቢያ የላትም ነበር። ስለዚህም ሰውዬ እንድትታጠብ ወደ ውጭ መውጣት ፈቀደላት። ነገር ግን ምንም አይነት የማምለጥ ሙከራ እንዳታደርግ ያስጠነቅቃታል። ናታሻም ከዓመታት በኋላ ወደ ውጭ ትወጣች። ሰውየውም ናታሻን ወደ መታጠቢያ ክፍል ያደርሳታል። ገላዋንም ስትታጠብ ቆሞ ነበር የሚያያት።
ከታጠበች በኋላ ጸጉሯን ሙሉ በሙሉ ይቆርጠዋል። አሁን ላይ ገና ደርሷል። ስለዚህም ትንሿን የምድር ቤቷን እያሰማመረች ነው። ዛሬ ላይ ናታሻ ከታገተች 1837 ቀናቶች አልፏታል። ገናም ስለሆነ አንዳንድ ስጦታዎችን ሲሰጣት ናታሻ ለጊዜውም ታጋች መሆኗን ትረሳለች። በመሃሉም ናታሻ እናቷ እንደናፈቀች ትናገራለች። ይህንንም ሲሰማ ሰውየው ይናደዳል። ቤተሰቦቿ ሙሉ እንደሞቱና የቀሯት ራሱ ብቻ እንደሆነ ይነግራታል። ሰውየውም ሲቀጥል አሁን ናታሻ የሚለውን ስም መቀየር እንዳለባትና ቪሃን መባል እንዳለባት ነገራት። በሌላኛው ትዕይንት ደግሞ የናታሻ እናትና አያት ሀዘን ውስጥ ሆነው እንመለከታለን። በቀጣዩ ቀን አጋቹ ሰውዬ ናታሻ ከዛ ምድር ቤት ወጥታ ከሱ ጋር እንድታድር ይፈቅድላታል። ነገር ግን እንዳታመልጥ የእሱንና የእሷን እጅ አንድ ላይ ያስረዋል። በሌላኛውም ቀን አጋቹ ሰውዬ ወደ ጭፈራ ቤት ይሄድና ከሴቶች ጋር ይደንሳል። በዚህ ሰዓት የወሲብ ጥማቱን እዛው ጭፈራ ቤት ውስጥ ማድረግ አልፈለገም። በፍጥነት ቤቱ ይሄድና ከናታሻ ጋር ይተኛል። ይህንንም ነገር በተደጋጋሚ ማድረግ ይጀምራል። አሁን ላይ ናታሻ ከታገተች 2029 ቀን ሆኗታል። አሁን አሁን ላይ ሰውየው ታመልጣለች ብሎ የሚያስበውን እምነት ቀንሷል። ቢያንስ ለሁለቱም ምግብ የምትሰራው እሷ ናት። ነገር ግን አሁንም እንደ ድሮ ይመታት ነበር። አንድ ቀን ላይ ዕቃ ለመግዛት ወደ ሱፐርማርኬት ሄዱ። አጋጣሚውን በመጠቀም ናታሻ ለማምለጥ ታስባለች። ነገር ግን ሰውየው ከያዛት በጣም እንደሚደበድባት ስለምታውቅ ፈራች። ወደ ቤት ሲመለሱ የቀኑን አጋጣሚ ባለመጠቀሟ በጣም ትናደዳለች። ትልቅ እድልና ድጋሚ እንደማይገኝ አሰበች። በቀጣዩ ቀን አብረው ከመተኛታቸው በፊት ለምን እሷ እንዳገተ ትጠይቋለች። ሰውየውም ቀጥሎ ለመጀመሪያ ጊዜ ናታሻን ያየበትን ታሪክ ይዘረዝርላታል። ከዛም እሷን ካያት በኋላ በራሱ ቤት ውስጥ ከእሷ ጋር የመጨረሻውን ደስታን ለማሳለፍ ይህንን ምድር ቤት እንዳዘጋጀ ነገራት። በንጋታው ናታሻ ወረቀቶችን በማቃጠል ጭሱ ሲፈጠር የአለርሙ ጩኸት ቢያንስ ጎረቤት ይጠራልኝ ይችላል ብላ ወረቀቶችን ታቀጣጥላለች። ነገር ግን ጭሱ አላርሙን ከማስጮሁ ይልቅ እሷን ያፍናታል። ቶሎ ብላም ጭሱን ታስቆመዋለች። የጭሱ ሽታም እንዳይታወቅ ቶሎ ብላ spray አንስታ ቤት ውስጥ ትነፋለች። ሰውየው ወደ ቤት ሲመለስ የጭስ ሽታ ቤት ውስጥ አለ። በነገሩ ይናደዳል። የሆነ ነገር አስባ እንደሆነም በማወቅ በኃይል ይደበድባታል። ከዛም መቼም ቢሆን ማምለጥ እንደማትችል ይነግራታል። ናታሻ እዚህ ቤት ከገባች አሁን 2847 ቀን ሆኗታል። ጊዜውም የበረዶ ወቅት ነበር። ከብዙ ጨዋታም በኋላ ናታሻ ሰውየውን ሽንት ቤት መሄድ እንደምትችል ትጠይቋለች። ፊልሙ ሲጀምር ያየነው ትዕይንት ይሄ ነበር። ከዛም ናታሻ ለማምለጥ ስለመሞከሯና ሴትዮዋን እርዳታ ስለጠየቀች በጣም ይናደድባታል። አሁን ላይ ናታሻ ከታገተች 2908ኛ ቀን ነው። ማለትም የናታሻ 18ኛ ዓመት የልደት ቀኗ ነው። ሰውየውም ናታሻን surprise ያደርጋታል። የገዛላትም ቀሚስ ነበር። ከዛም ቀሚሷን ለብሳ አብረው እንዲደንሱ ይጠይቃታል። እሷም ተስማምታ መደነስ ጀመሩ። ከቀናቶች በኋላ ሰውየው በጣም ብር እያነሰው ስለሆነ መኪናውን ሊሸጠው እንደሆነ ለናታሻ ይነግራታል። ለዚህም ደግሞ መኪናው ሊጸዳ ስለሚገባ መኪናውን በማጽዳት እንድታግዘው ይጠይቃታል። ናታሻም ተስማምታ መኪናውን በማጽዳት ላይ ያለች በድንገት ቀና ስትል የውጭው በር ተከፍቶ ታያለች። ለማምለጥ ብታስብም ሰውየው አብሯት መኪና ውስጥ ስላለ በጣም ትፈራለች። በመሃሉ ሰውየው ስልኩ ይደወልለታል። እዛውም ቆሞ ማውራት ይጀምራል። ነገር ግን የማጽጃ ማሽኑ በጣም እየጮኸ ስለሆነ ሊሰማው አልቻለውም ነበር። ስለዚህም ስልኩን ለማዋራት ወደ ቤት ይገባል። ናታሻም ይህን አጋጣሚ በመጠቀም በፍጥነት እየሮጠች ከግቢው ትወጣለች። ከግቢው እንደወጣችም ወደ ጎረቤት ሄድና እርዳታ እንዲያደርጉ ትጠይቃለች። ታዲያ ዛሬ 3906ኛው ቀን ነው ናታሻ ከዛ ቤት ከወጣችበት ቀን። ወደ ዓመት ስንቀይረው ስምንተኛ ዓመት። በፍጥነትም ሰዎቹ ለፖሊስ ይደውሉና ፖሊሶች እንዲመጡ ያደርጋሉ። ናታሻም ለፖሊሶቹ ሁሉን ነገር ታስረዳለች። ከዛም ናታሻ ከ8 ዓመት በኋላ ከቤተሰቦቿ ጋር ትገናኛለች። ስለመገኘቷም በዜናዎች ላይ ይዘገባል። በፊልሙ መጨረሻም ላይ አጋቹ ሰውዬ በንዴት የሚያደርገው ጠፍቶት ራሱን ለማጥፋት በባቡር ሀዲድ ላይ ሲተኛ፣ ናታሻ ደግሞ በነፃነት ከቤተሰቦቿ ጋር ወደ ቤት እየሄደች እያለ ፊልሙ ይጠናቀቃል።